በሌላ መረጃ 12 ዓመት በዩኒቨርሲቲ አስተምራ ስራ ያጣችው ሴት እያነጋገረች ነው። ቀጣሪ ተገኝቶ እየተፈለገች ነው። ከሰሞኑ በማህበራዊ ሚዲያ በወሎ ዩኒቨርሲቲ ለበርካታ ዓመታት መምህርት የነበረች ሴት ምስል የብዙዎችን ቀልብ ስቦ ነበር። የዩኒቨርሲቲ የቀድሞ ሰራተኛ እጩ ዶክተር በትምህርት ከፍተኛ ደረጃ በመድረስ በሙያ ብዙ ዓመታት ባገለግልም ስራ አጣሁኝ፣ ተቸገርኩ ሲሉ ልመና መውጣታቸው እጅግ አነጋጋሪ ሆኖ ነበር። ግለሰቧ እርዳታ የሚጠይቅ ጽሑፍ ይዘው የታዩበት ምስል ላይ በ statistics department በዲግሪ እንዲሁም በወሎ ዩኒቨርሲቲ በማስተማር 12 ዓመት የስራ ልምድ ቢኖረኝም ስራ ባለማግኘቴ ለቤት ኪራይ፣ ምግብ እንዲሁም ለሌሎች ወጪዎች ገንዘብ እንድትረዱኝ ስትል እጠይቃለሁ ሲሉ መታየታቸው ብዙዎችን አስደንግጧል። እጩ ዶክተር ሆና በዚህ ሙያና ልምድ ብዙ መስራትና ማበርከት ሲችሉ ስራ በማጣት ለልመና መዳረጋቸው ብዙዎችን አሳዝኗል። አሁን ላይ አንድ ድርጅት እውቀትና ልምዳቸውን እፈልጋለሁ፣ ልቅጠራቸው አፋልጉኝ ማለቱ ተሰምቷል። የአዲስ ማለዳ ጋዜጣ ባለቤት ይችን ልጅ የምታውቁ ባካችሁ ወደ እኔ ላኳት ማለታቸው ተዘግቧል። እሷ በተማረችው ሙያ ሰራተኛ ፈልጌ በሪፖርተር ጋዜጣ ላይ የሚወጣ ክፍት የስራ ቦታ አዘጋጅቼ ከመጨረሴ ይህን ፎቶ ፌስቡክ ላይ ሲሽከረከር አዩ ያሉት የሚዲያው ባለቤት የማስታወቂያ ክፍያ ከማውጣት ገላግሉኝ፣ እሷም ወደ ስራ ትመለስ ሲሉ ያለችበትና የምትገኝበትን አድራሻ አፋልጉኝ፣ አገናኙኝ ብለዋል። እኛም ጥቆማውን አድርሰናል። ከግለሰቧ ጋር በተገናኘ የኢትዮጵያ ቴሌቪዥን የሰራው አንድ ዘገባ ሌላው ውዝግብ የፈጠረ ነበር። በልመና ላይ የተሰማሩት እጩ ዶክተርና እውነታው በሚል ኢቲቪ ባወጣው ዘገባ የግለሰቧን ጉዳይ ወደ ወሎ ዩኒቨርሲቲ ደውዬ እውነታውን አጣርቻለሁ በማለት የሰራው ዘገባ አስተዛዛቢ ሆኖ ተገኝቷል። በዘገባው ግለሰቧን የሚያጥላላና ያልተገባ የግል ጉዳይ መነሳቱ ነው ኢቲቪን ለትዝብት የዳረገው። ግለሰቧ ወሎ ዩኒቨርሲቲ 12 ዓመት ልምድ አለኝ አለች እንጂ ዩኒቨርሲቲው አባረረኝ ወይም ከስራ ገበታ አፈናቀለኝ አላለችም። በማንኛውም ሁኔታ በተቋሙ ላይ ክስና አሉባልታ አላነሳችም። ሆኖም በዘገባው የዩኒቨርሲቲው አንድ የአእምሮ ታማሚ ነች፣ በመቀጠልም የማህፀን ህመም አለብኝ ምናምን ትል ነበር የሚል ያልተገባ የግል መረጃ ለማጥላላት ጥቅም ላይ ውሏል። ዩኒቨርሲቲው አስተማሪዋን ከስራ ሳትለቅ ሕክምናዋን እየተከታተለች ከተቋሙ ጋር እንድትቀጥል ቢጠይቅም ህመሜን ለመከታተል አዲስ አበባ በቅርብ ሕክምናዬን ለመከታተል ይመቸኛል በማለት በአቋማቸው በመጽናታቸው መልቀቂያ ሰጥቶ እንዳሰናበታቸውም ዩኒቨርሲቲው እንደገለጸ ዘገባው ይናገራል። ታዲያ አንድን ተቋም 12 ዓመት ያገለገለችና ስራ ማጣቷን ብቻ ገልጻ ትብብር የጠየቀችን ሴት በብሔራዊ ቴሌቪዥን ጣቢያ የአእምሮ ታማሚ ነችና የማህፀን ህመም አለብኝ ምናምን ትል ነበር የሚሉ መልእክቶችን ማስተላለፍ ከሙያም አንጻር አግባብ አለመሆኑ ተመላክቷል። ኢቲቪ ግለሰቧን በማቅረብ ወይም በማናገር በእሷ በኩል ያለውን እውነታ አለመዘገቡም መረጃውን ሚዛን የጎደለው አድርጎታል።